እንዲያው እርሶ ለልብስ የመጨረሻ ተመኑ ምን ይሆን? ሆዶትን አጉሎ ልብስ መግዛትስ ያዋጣዎት ይሆን? ሊያውም በሚሊዮን የሚቆጠር ገንዘብ ተበድረውና ንብረቶትን ሽጠው። ዓለም ላይ የሰው ልጅ ገላውን ይሸፍን ዘንድ የሚለብሰው ብጣቂ ጨርቅ ጣል ማድረግ ከጀመረበት ጊዜ አንስቶ እስካሁን ድረስ እንደየሀገራቱ እምነትና ባህል፣ ወግና ስርዓት ይለያይ እንጂ ልብስ የተባለው ነገር ለሰው ልጅ መሰረታዊ ፍላጎት ሆኖ ይኖራል። የዛሬው ግን እጅግ በጣም ግርምትን የሚያጭር፣ የድሃ ድሃ የሆኑ ሰዎች ሆዷቸውን ኑሯቸውንም ትተው በሚሊዮን የሚቆጠር ልብስን ብቻ የመልበስ አባዜ የተጠናወታቸው፣ ቤታቸው ንብረታቸውን ሽጠው በሚሊዮን የሚቆጠር ገንዘባቸውን ፈሰስ አድርገው brand ልብሶችን በመልበስ በከተማዋ የሚታዩ፣ ጉድ የሚያስብል ታሪክና ማንነት ያለውን የአለባበስ ስርዓት ስላላቸው ከሀገር አፍሪካ ኮንጎ መነሻችንን አድርገን አንድ ታሪክ እነሆላችሁ። ነገሩ እንዲህ ነው። ሳይበሉ አይልበሱ ነው መሰል ውድ ውድ brand ልብሶችን ብቻ መልበስ የሚያዘወትሩት በተለምዶ ሳፔሪዝም ወይንም ደግሞ በዲሞክራቲክ ኮንጎና በሪፐብሊክ ኮንጎ ዋና ከተሞች በብራዛቪልና ኪንሻሳ የሚኖሩ፣ በአብዛኛው ከድሃ ማህበረሰብ ውስጥ የተገኙ፣ ልብሳቸው እንጂ ቤታቸውና ቤተሰቦቻቸው እንደዚሁም የሚኖሩት ሕይወት ከደረጃ በታች የሆኑም ወንዶች ናቸው። እነዚህ ሳፐርሶች ታዲያ ከልክ ያለፈ ፋሽንና ውድ ውድ የሆኑ አልባሳትን የመልበስ ፍቅር የተጸናወታቸው ናቸው ብንል ማጋነን አይሆንም። ይህም በእኛ ሀገር እስከ 2 ሚሊዮን ብር የሚደርስ አልባሳትን ለአንድ ቀን ብቻ ፈሰስ አድርገው ይገዛሉ። ትበላው የላት ትለብሰው አማራት ማለት ልክ እንደዚህ አይደል? በ1920ዎቹ አካባቢ አፍሪካ በቅኝ ገዢዎች ስር በወደቀችበት በዚያን ዘመን የጀመረው ይህ ስርዓት ከባርነት የሚከፈላቸውን ገንዘብ ሲቀበሉ በቅኝ ገዢዎቻቸው ላይ ለመሳለቅ በማሰብ በተጋነነና አንጸባራቂ ውበትና በራስ መተማመን ለማሳየት ይመስል የተለያዩ እጅግ ውድ ዋጋ ያላቸውን ከአቅም በላይ የሆነ አለባበስ ስርዓትን ሳይመርጡም አልቀሩም። ሳፔሪዝም በኪንሻሳና በብራዛቪል በድህነት በተጠቁ ክልሎች መካከልና ሰላምና እርካታ የሚያመጣ ውበት እንደሆነ በማመን መዘነጥን ዛሬ ድረስ ተያይዘውታል። እንደ ዓለም ባንክ ዘገባ ከሆነ 46.5% የሚሆኑት የኮንጎ ነዋሪዎች ከድህነት ወለል በታችም ሲሆኑ የሀገሪቱ የነፍስ ወከፍ አጠቃላይ ብሔራዊ ገቢም 3240 ዶላር ነው። ሆኖም ሳፔርስ 2000 የአሜሪካ ዶላር ወይንም 220 ሺህ ብር የሚያወጣ ልብስ ለብሶ እስከ 5000 የአሜሪካ ዶላር ወይንም 550 ሺህ የሚያወጣ ልብስን መልበስ እነሱ ጋር እጅግ በጣም የተለመደ ነገር ነው። ይህ ደግሞ ለነሱ ከፍተኛ ዋጋ ያለው ሲሆን ምክንያቱም ከቤት ሲወጡ በአቧራ የተሞላው መንገድ የነሱ ማኮብኮቢያ ስለሚሆን በተጋነነ የራስ መተማመንና አካባቢያቸውን እየተራመዱ በዙሪያው ካሉ ሰዎች ሁሉ በአድናቆትን የሚቸራቸው ስለሆነም እጅግ በጣም ይወዱታል፣ ይደነቁበታል፣ ሁሌም ያዘወትሩታልም። ታዲያ ሳፐርሶች የደረሱበት የዝነጣ style ከልክ በላይ በመሆን ዓለምን እስከ ማነጋገር ደረጃ ሊደርሱ የቻሉበት ምክንያት ደግሞ በከተማቸውና በመንደሮቻቸው ውስጥ ልክ እንደ ሌላ ፍጡር እስከ መታየት የደረሰ አድናቆትን በመቸራቸውም ሲሆን አንዳንድ ጊዜ እነዚህ ሰዎች በጠረጴዛዎቻቸው ላይ ምግብ ከማስቀመጥ ቤተሰቦቻቸውን ከመርዳት ይልቅ ለልብስና ፋሽን ቅድሚያ የሚሰጡ መሆናቸው የሚኖሩበት አኗኗር ቁልጭ አድርጎ ማሳያ ሳይሆንም አይቀርም። በተጨማሪም ብዙውን ጊዜ ሰርግን፣ የቀብር ስነ ስርዓቶችንና ማንኛውም አምሮና ደምቆ ለመልበስ ምክንያት ይሆንልኛል ብለው የሚያስቡት እንዲሁም ሰዎች በብዛት የሚገኙበትን ቦታ ለመታያ ዋነኛ ስራቸው እስከሚመስል 10,000 ዶላር ያላነሰ ልብስና ጫማን ተጫምተው ወደ ከተማው በመውጣት ይታያሉ። በተለምዶ ኮንጎ ዳንዲስ በመባል የሚጠሩት እነዚህ ሰዎች በማህበረሰቡ የሚሰጣቸው ሙገሳና ክብርም እንዲሁ የሁል ጊዜ አሸናፊ ናቸው ተብሎ ድምዳሜ ላይ እስከ መድረስም አደርሷቸዋል። በጎዳናዎች ላይም የሚደረግላቸው አቀባበል የጀብደኛ የሚያክል ነው። በተለይ ደግሞ ሳፐርሶች ሁልጊዜ የግድ ከሌላ ሰው የተለየ አለባበስ ስርዓት እንዲኖራቸውም ይፈለጋል። የግዴታ ሁሉንም የቡድኑ አባላትን ያስማማ ሲሆን ምክንያታቸው ደግሞ የእነሱ አለባበስ ከሌላው ማህበረሰብ በዋጋውም በአይነቱም በብዛቱም የተለየና ውድ መሆኑ የተለዩ እንዲሆኑ ስለሚያደርጋቸውም ጭምር ነው። ኮንጎ ሳፐርስ የሚያደርጓቸው ልብስና ጫማዎች ዓለም ላይ ካሉ ውድና ምርጥ የሆኑ ብራንዶችን ያማከለ ሲሆን እጅግ ግርምትን የሚፈጥረው ደግሞ ለአንድ ሱፍ እስከ 5000 ዶላር ወይንም 550 ሺህ የኢትዮጵያ ብር ማውጣታቸው ነው። በድህነት ወለል ለምትገኝ ሀገር ታዲያ በዚህ ደረጃ መልበስና ማጌጥ ምን የሚሉት ነው የሚልም የተመልካች ብዥታን ሳይፈጥር አልቀረም። ለዚህ ደግሞ የሚለብሷቸው ልብሶች፣ የሚጫሟቸው ውድ ጫማዎችና የተለያዩ አይነት ጌጣጌጦች ማሳያም ናቸው። እነዚህ ቡድኖች ለየት የሚያደርጋቸው ነገር ጅንስ መልበስ እንዲሁም ልባሽ ጨርቆችን በፍጹም እንዳያደርጉ ተስማምተው የደነገጉት ሕጋቸው መሆኑ ነው። በተገኙበት ቦታ ሁሉ የሚያያቸው ሰዎች ሁሉ ተመልክቷቸው ፎቶ የሚያነሷቸውም ሰዎች መብዛት ልዩ ቦታ እንደተሰጣቸው ማሳያም ነው። ወይ ጉድ! አሁን እኮ ይህን ገንዘብ ስንት የድሃ ጉሮሮን እንደሚሸፍን ማወቅ ቀላል ቢሆንም እነሱ ግን ሐሳባቸው የምግብ፣ የማደሪያ ወይንም የቤተሰብ ሳይሆን ውድና ዋጋቸው ከፍ ያሉ አልባሳትን አድርገው መታየት ብቻ ነው የነፍስ እርካታቸው። ብዙውን ጊዜ ቅዳሜና እሁድን መርጠው የሚሰባሰቡት ሳፔሪዝሞች በተለይ ለዛን ቀን ምርጫቸውን ያውቁበታል። በጭራሽ brand ያልሆኑና fake የሆኑ አልባሳትንም አይለብሱም። ሁሉም ውድና የተመራረጡትን ዋጋቸው ከፍ ያለውን ነው የሚለብሱት። ምክንያታቸው ደግሞ ሁሉም ስለሚያውቅባቸውም ጭምር ነው። በዚህም ያማሩና የተለየ ድባብ ያላቸው ማህበረሰቦች በመሆን ከበሬታቸው ከፍ እንዲልም አድርገዋል። እኛ የተለየነን የሚሉት አንደኛው አባልም ቢሆን የምንለብሳቸው ሱፎች መለየት ይቻላል ሲሉ ብራንዶቹን ያሳያሉ። የእነሱ ዋነኛ የመገኛ ቦታ መታያ ብራዛቪል ሲሆን ብዙ ነገራቸው በዚህ ቦታ በመሰባሰብ ይመሰክራሉ። ራሳቸውንና የተለዩ አልባሳትንም የተለያዩ የቅንጦት አረማመድን እየተራመዱ ወጣ ያለና ሌሎችን የሚስብ አኳኋንን በማሳየት እኛ በስርዓት የ fashion show ላይ ተዘጋጅቶ የሚቀርበውን show በጎዳናዎች ላይ እየተንጎማለሉም ሲያሳዩ መመልከት ለነዋሪውም ሆነ በሀገሪቱ ለመጣ እንግዳ አዲስ አይደለም። ለዛ ደግሞ ቅዳሜና እሁድ እጅግ በጣም ተመራጭ ቀናቸውም ነው። እንዲያው ግን እነዚህ ድሃ የሆኑት ማህበረሰብ ክፍሎች እነዚህን ለማመን የሚከብዱ ውድ የሆኑ አልባሳትን የሚያዘወትሩት ገንዘቡን ከየት አምጥተው ነው የሚል ጥያቄም የሚጠይቅ ይጠፋል አይባልም። አረ እንደውም የሚጓጓ ሰው የሚበዛም ይመስላል። እነዚህ የዝነጣ ፍቅር ያደረባቸው ሰዎች ታዲያ አምረውና ዘንጠው ለመታየት የማይወጡት ተራራ፣ የማይፈነቅሉት ድንጋይ የለም። የብዙዎቹም የኋላ ታሪክ ቢነሳ እነዚህን አልባሳት ለመግዛት የቤተሰቦቻቸውን መሬት፣ ቤት፣ ሌሎች ሀሴቶችን ጥርግርግ አድርገው ሸጠው ነው ብንላችሁ የአገሬው ሰው የልብስ አራዳ ትርፉ ዕዳ ቢልም አይፈረድበትም። ምክንያቱ ደግሞ እነዚህ አልባሳትን ለመግዛት የተለያዩ ንብረታቸውን አስይዘው ከባንክ የተበደሩም ለጉድ ናቸው። ባንክ ገንዘብ የሌላቸው አለባበሳቸው ግን ልክ እንደ ሚሊዮነር ከሆኑ ሰዎች መካከልም አንዳንዶቹ አባላት በመጀመሪያ 8 ሚሊዮን፣ 6 ሚሊዮን፣ 7.5 ሚሊዮን ባንክ ድረስ ሄደው ብድር እንዳገኙና እነዚህ ልብሶች እንደገዙም ይናገራሉ። በአማካኝ እስከ 10 ሺህ ዶላር የሚወጡ አልባሳትን የሚለብሱት እነዚህ ማህበረሰቦች ለልብስ የሚያወጡት ገንዘብ ቤተሰቦቻቸውን ራሳቸውን ለማሳደግ ቢታትሩበት የሚል የብዙ ሰው ቅሬታ መደመጡ እውነት ነው። ጥቅሙ ግን ምን ይሆን የሚል ጥያቄም የፈጠረባቸው እጅግ በጣም ብዙ ናቸው። የግል ደስታ ብቻ መጨረሻው እርባና ቢስ መሆኑን አውቀው ቢመለሱ ያሉም አልጠፉም። እንዲያው እኛ ግን ለዛሬ እነዚህን ረብጣ ዶላሮችን አውጥተው የተለያዩ ውድ ውድ አልባሳትን መልበስ ባህላቸው ማድረጋቸውን አሳየን እንጂ የየቤታቸው የሚያጋጥሟቸው የኑሮ ጫናና ቀውስ ውስጡን ለቄስ ብለን እንድንተውም ያስገድደናል። ከዚህ ጋር ተያይዞም ለአልባሳት የምንሰጠው ግምት ከልክ በላይ መሆን የለበትም ስንል ትዝብታችንንም ሳናነሳ አላለፍንም። ሰው በሰውነቱ መከበር በባህሪውና በስብዕናው ተዳኝቶ ማንነቱ ሊታወቅ ወይንም ሊገለጽ ሲገባ በለበሰው ልብስና ጫማ ሚዛን ላይ ማስቀመጥ የሰዎችን ኑሮ ሁኔታ ማቃወስ ከጀመረም ሰንበትበት ብሏል። ለዚህ ደግሞ ማሳያ ከተባለ ልክ እንደ ሳፐርሶች የምንለብሰው ውድ የምንውለውና የምንገባበት ማደሪያ ግን ምስክር እንደሆነም ይታያል። በዚህ ሰው ሰውን በሚያዩ የውጭውን እንጂ የውስጡን መቾነና ብለን አቋም አድርገን መከተል ከጀመርንም ቆይተናል። ታዲያ እኛም የሰው ልጅ በአለባበስ ብቻ ሚዛን ላይ ማስቀመጥ የቱንም ያህል ትክክል አለመሆኑን ጠቅሰን እነዚህ እጅግ በሚሊዮን የሚቆጠሩ አልባሳትን የሚለብሱት በሀገረ ኮንጎ የሚኖሩት ኮንጎ ዳዲሶችን ወደ እናንተ እንዲህም አለ ትሉበት ዘንድ አቀረብንላችሁ።